ከኢዜአ ጋር ቆይታ ያደረጉ የሚዲያና ኮሚኒኬሽን ቢሮ ኃላፊዎች በሰጡት አስተያየት ሀገራዊ ምክክሩ የጋራ መግባባት እንዲኖር ያስችላል ብለዋል። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሰናይት ሰለሞን ሀገራዊ ምክክሩ አስተማማኝ ሰላምና ዘላቂ ብልጽግና እንዲረጋገጥ የሚያስችል ስለመሆኑ ይገልጻሉ። ጠንካራ ሀገረ መንግስት እንዲመሰርትና የታቀዱ የልማት ግቦች እውን እንዲሆኑም ፋይዳው የጎላ መሆኑን ተናግረዋል። በመሆኑም ህዝቡ የነቃ ተሳትፎ በማድረግ ዴሞክራሲያዊ መብቱን ሊጠቀምበት ይገባል ብለዋል።
ይሄ ሀገራዊ ምክክር እንግዲህ ጠንካራ ሀገር መስርተን እንድንሄድ፣ ጠንካራ ሀገረ መንግስት መስርተን እንድንሄድ፣ እንደ ሀገር የጣልናቸውን ትላልቅ የልማት የእድገት ግቦችን እንድናሳካ አቅም ሆኖ ነው የሚያገለግለው። አንዱ የዲሞክራሲ ስርዓት exercise ህዝቡ የሚያደርግበትም ነው ብዬ ነው የማምነው እና ለዚህ ሀገራዊ ምክክሩ ስኬታማ እንዲሆን ህብረተሰቡ እንግዲህ የትኛውም የህብረተሰብ ክፍል እዚህኛው ምክክር ላይ የማይሳተፍ አይኖርም ማለት ነው። ስለዚህ የህዝቡን ተሳትፎ ደግሞ በዋናነት በማነቃቃት፣ በመቀስቀስ፣ በማሳወቅ ሚናውን ሊወጣ የሚችለው የኮሚኒኬሽንና የሚዲያው ባለሙያ ነው ማለት ነው።
የአማራ ሚዲያና ኮሚኒኬሽን ምክትል ስራ አስፈጻሚ ሰጠኝ አቦሀይ በበኩላቸው ሀገራዊ ምክክሩ ኢትዮጵያውያንን ቁርሾ ውስጥ እንዲገቡ ያደረጉ ጉዳዮች ወደ መድረክ በመምጣት እልባት እንዲያገኙ ያስችላል ብለዋል። ዜጎቿ የሚግባቡባትና የሚተባበሩባት ሀገር እንድትፈጠር ሀገራዊ ምክክሩ ትልቅ ፋይዳ እንዳለውም አንስተዋል።
ይሄ የምክክር መድረክ ኢትዮጵያውያን እስካሁን የነበረን ያለያየን ወደ ቁርሾ ያስገባን ጉዳይ ወይንም ጥያቄዎች አሉን የምንላቸውን ወደ table አምጥተው ኢትዮጵያውያን የኢትዮጵያ ሕዝቦች በደንብ ተግባብተውበት ተረዳድተውበት ይሄን ሀገር እንዲያጸኑ ነው። እስካሁን ከመጣንበት መንገድ ትንሽ ፈቀቅ ብለን ቢያንስ ሰከን ብለን ተደማምጠን የተሻለች ምንናፍቃት ኢትዮጵያ እንድትፈጠር የምክክር መድረኩ ትልቅ ፋይዳ ይዞ መጥቷል ተብሎ ነው የሚታመነው።
የአዲስ አበባ ከተማ ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዮናስ ዘውዴም እንዲሁ ሀገራዊ ምክክሩ የተሻለች ሀገርን ለመፍጠር ያግዛል ብለዋል። የሚዲያና ኮሚኒኬሽን ዘርፉም ለሀገራዊ ምክክሩ ስኬት ታላቅ አበርክቶ አለው ያሉት የቢሮ ኃላፊው ሚዲያዎች ለሕዝቡ የምክክሩን ጠቀሜታ በማስገንዘብ የሚጠበቅባቸውን ሊወጡ ይገባልም ሲሉ ተናግረዋል።
የሚዲያ እና የኮሚኒኬሽን ባለሙያዎች እና ስራ ለሀገራዊ ምክክሩ ፋይዳው ከፍተኛ ነው ብዬ ነው የማስበው። በኃላፊነት ግን መሰራት አለበት። ህዝቡም በማነቃነቅ በማነቃቃት ከፍተኛ ሚና አለው። ጠቀሜታውን በማስገንዘብ ደረጃ ለምንድን ነው ሀገራዊ ምክክር የሚያስፈልገው? ሀገራዊ ምክክር ባይኖር ምን እንሆናለን? የሀገራችን እጣ ፈንታ ምንድን ነው የሚሆነው? የልጆቻችን ነገ ምን ይሆናል? የሀገራችንስ የአሁን ወቅታዊ ሁኔታ ምንድን ነው የሚመስለው? የዛሬ 5 ዓመትና የዛሬ 10 ዓመት ሀገራችን የት ቦታ እንድትደርስ ነው የምንፈልገው? እንደ ማህበረሰብ ምን አይነት ማህበረሰብ መሆን አለብን? እንደ ሀገር ምን አይነት ሀገር ነው እንዲኖረን የሚያስፈልገው? አባቶቻችንና እናቶቻችን የሄዱበትና የመጡበትን መንገድ መድገም አለብን ወይ በ21ኛው ክፍለ ዘመን ላይ የሚሉትን ጥያቄዎች በሙሉ ለመመለስ እነዚህን ጥያቄዎች በማውጣት ህብረተሰብን በማነጋገር በማመካከር በርካታ ሀሳቦች እንዲወጡ ማድረግ ላይ ከፍተኛ አስተዋጽኦ አለው።
እንደ ኃላፊዎቹ ገለጻ ህዝቡ የሀገራዊ ምክክሩን ጠቀሜታ ተገንዝቦ በንቃት እንዲሳተፍ የሚዲያና ኮሚኒኬሽን አካላት ኃላፊነታቸውን ሊወጡ ይገባል። ስለ ምክክሩ አስፈላጊነትና ጠቀሜታ ለህዝቡ በማስረዳት ተመሳሳይ ግንዛቤ ያለው ማህበረሰብ መፍጠር እንደሚገባም ጠቁመዋል።
በየደረጃ ያለው የኮሚኒኬሽን እና የሚዲያ ባለሙያዎች ህዝባችን ስለ ምክክር መድረኩ አስፈላጊነት አጠቃላይ ሁሉም አንድና ተመሳሳይ የሆነ መረጃ ኖሮት አንድና ተመሳሳይ መረጃ እንዲሰጥ መልሶ ማለት ነው በምክክር መድረኩ ላይ የተሻሉ ግብአቶችን እንዲያቀርብ ህዝቡን የማነቃቃት የመቀስቀስ ስራ የሚዲያና የኮሚኒኬሽን ባለሙያው ነው ማለት ነው።
ይሄ የምክክር መድረክ በታሰብለት ልክ እንዲሳካ የሚዲያ ተቋማት በጣም ትልቅ ኃላፊነት ነው ያለባቸው። እዛ ላይ ትልቅ ኃላፊነት ተሰምቶን ይሄ ታሪክ ነው፣ ትልቅ ሽግግር ነው። እሱ ላይ በደንብ ተነጋግረን ተግባብተንበት ትልቅ ስራ እንሰራለን ብለን ነው የምናስበው።
ኢትዮጵያ አካታች የሆነ አገራዊ ምክክር ለማካሄድ በዝግጅት ላይ መሆኗ ይታወቃል።